ነገር እነግርሻለሁ።
እሺ።
በአንቺ ላይ ያለ በሽታ ደም ብዛትና ስኳር።
አዎ።
ያምሻል።
አዎ፣ በጣም ተስፋ እስከ
ቆይ እሺ፣ በአንቺ ባለቤት ላይ አይኑ ላይ ያለ ችግር አለው።
አዎ።
ባለቤትሽ አይኑን ያመዋል።
አዎ፣ ያመዋል።
አሁን የአንቺን ቤተሰቦች እነግርሻለሁ፣ የባለቤትሽን ስም እነግርሻለሁ፣ የዘመዶችሽን ስም እነግርሻለሁ። ከዚህ ቀን ጀምሮ ያንቺም የዘርሽም ታሪክ ይፈወሳል። ምህረት የምትባል ሴት አለው። ምህረት ምንሽ ናት?
የአጎቴ ልጅ ናት።
ሰላም ማን ናት?
የእህቴ ልጅ ናት።
እነዚህ የአጎትሽና የእህትሽ ልጆች ናቸው። የአንቺ ልጆች ግን አምፀው ከእግዚአብሔር ቤት ወጥተዋል።
አዎ።
ማአላቲ ዛሬ አለኝ ጌታ እግዚአብሔር፣ በልጆችሽ ላይ ያለውን ጨለማ በብርሃኔ ቀይሬዋለሁ። ሞትን ከላያቸው ላይ ሰብሬዋለሁ። ከዚህ ቀን ጀምሮ ወደ ቤቴ ይገባሉ፣ በቤቴ ያገለግሉኛል አለኝ። ታሪክሽን ለወጥኩት አለኝ ጌታ። እኔ የምልሽ እናቴ፣ አቶ ሳሙኤል በዚህ ጉዳይ አዝነዋል?
ያው ያዝናል።
ማን ናቸው አቶ ሳሙኤል?
ባለቤቴ።
የኔማ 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 በዚህ ዓለም አይደለም በመንፈሱ ነው፣ በብርና በወርቅ የማይገዛው፣ በስብከት ሞኝነት ባመንኩት አለ ሰላም እንደ ወንዝ ይፍለቅለቅ። አገዘኝ አገዘኝ አየ ደስ የሚለኝ ደስ የሚለኝ ደስ የሚለኝ ሲከብርልኝ ደስ የሚለኝ ደስ የሚለኝ።
እኔ ዘር ማንዘር መጥፎ ነው፣ ሀረጌ ማለት ነው። እና አሁን እኔ በበቀል ነው የወጣሁት በሰይጣን ጥርሴን ስለማ ሰይጣንን አሳድዳለሁ። ሌሊቱን ሙሉ ሰይጣንን ገስጻለሁ። ዘር ማንዘሮቼን በልቶ ጨርሶ 12 ነው እናቴ የወለደችው፣ እኔ ብቻ ቀርቻለሁ።
ይኸውልሽ፣ አንቺ ስላላገኘ ልጆችሽን እያሳደደ ነው።
ያ በጣም አያገኝም ደግሞ ያንጃ።
ይኸውልሽ፣ ልጆችሽን፣ የልጅ ልጆችሽን፣ ዘርሽን፣ ሀረግሽን ነፃ የሚያወጣ ቅባት አሁን ይወርድብሻል።
አሜን።
የእግዚአብሔር ኃይል፣ የመንፈስ ቅዱስ እሳት በእናታችን ላይ አሁን የወረደ ይሆን። Yes፣ እዩ የእግዚአብሔር እሳት፣ እዩ፣ እዩ የእግዚአብሔር ክብር፣ እዩ የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር። በይ አባት።
ላንተ ያልተቻለ፣ ላንተ ያቃተ አንዳች ነገር የለም። ላንተ የሚሳን ጠላት ቢፎክር ለትንሽ ጊዜ ነው። በከፍታ ላይ ታቆማለህ። አንደበትን በሳቅ ትሞላለህ። ወንጌል በሐዋሳ ይሰበካል። ጠላት አንደበትን በሳቅ ትሞላለህ። ጠላት አይኑ እያየ፣ ጠላት አይኑ እያየ።
ደህና ነው ወይ?
እግዚአብሔር ይመስገን።
ሁሉ ሰላም ነው? Singing ትወዳለህ? Singing.
Singing አባቴ ነው እንጂ።
Singing አባት ነው።
አዎ።
ኤሽያ፣ ኤሽያ።
ኢንዲያ።
ኢንዲያ ነው።
አዎ፣ the same.
አሌክስ የማን ስም ነው?
አሌክስ ከሱ በኋላ የእንጀራ አባቴ ነው።
ወይ ዛሬ የእግዚአብሔር ክብር በአንተ ላይ በሙላት ይመጣል።
አሜን።
እኔ ማየው ከአንተ ጋር የነበሩ ሰዎች አንዳንዱ በጦርነት አንዳንዱ በበሽታ ሲረግፉ ነው ማየው። በህይወት የመኖር ሚስጥር የናዝሬቱ ኢየሱስ ነው።
አሜን።
አንዳንድ ጊዜ ሰውን ስትባርኩ ወንድ ከሆነ ብዙ ነህ ትሉታላችሁ። ሴት ከሆነ አንተ ማን ትላታለህ?
ብዙ ነሽ።
ብዙ ነሽ።
አዎ።
አቆላምጠው እስቲ ብዙ ነሽ።
ብዙ።
ቡዜ።
አዎ።
ብዙ ማናት? ብዙ። ቡዜ አንቺ ነሽ።
አባቴ ያወጣልኝ ቡዝዬ ነው የሚባለው።
እግዚአብሔር አምስት ልጅ ይሰጣል።
አሜን።
በአንተ ላይ እናገራለሁ። አምስት ልጅ።
አሜን።
በእርሻ ኃይለኛ investor የሚሆኑ አምስት ልጆች ነው ያለው።
አሜን።
ስንት ልጅ አለ?
ልጅ የለኝም።
ዛሬ እግዚአብሔር አምስት ልጅ እሰጠዋለሁ አለ። ደረጀ የሚባል ሰው ማን ነው?
ወንድሜ ነው።
ሳሚ የሚባል ማን ነው?
ወንድሜ ነው።
Mechanized farming። Mechanized farming ማለት በጣም የተደራጀ ትልልቅ የማርሻ የሚያርሱ፣ እርሻ የሚያርሱ፣ እንደገና በእጅ ምናምን አይደለም የሚቆረጠው፣ ምንድን ነው የሚሄደው? Combiner። እንደሱ አምስቱ ልጆች ሲሰሩ ያለው።
አዎ፣ አሁንም ያው እርሻ ነው የምሰራው። ሽንኩርት ነው።
ያባ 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 አቤት ኢየሱስ አለ፣ ኢየሱስ አለ።
ኢየሱስ አለ።
ወዳጄ አንድ በል።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
ሁለት፣ ሶስት፣ አራት፣ አምስት። እነዚህ በል።
እነዚህ የኔ ልጆች ናቸው።
የኔ ልጆች ናቸው። የአእምሮ ችግር አለ። የአእምሮ ችግር አለ። ከአእምሮ ጋር በተገናኘ ጉዳይ ችግር አለ። ማን ነው የሚሰቃይ በዚህ ህመም? የአእምሮ ችግር የሚጨናነቅ ራሱ ሊተው ያለ ሰው። እሺ ወንድሜ እስቲ እጅን አንሳው። አንተ እዚህ ጋር ጽሁፍ ያደረከው ነው። አንተ እንደዚህ እንደዚህ በል። አዎ እንደዚህ እንደዚህ ያለው ዛሬ በል ንገራት። ዛሬ በላት።
ዛሬ ከዘርሽ ላይ የአእምሮ ህመም ተመታ።
ከዘርሽ ላይ የአእምሮ ህመም ተመታ። ማን ነው እናንተ ቤት አእምሮ ችግር ያለበት ከአእምሮ case ጋር ቤተሰብ ውስጥ አንተ ቤተሰብ ውስጥ
ብሩክ።
ብሩክ የሚባል ሰው አታውቁም?
ያው
ስጣት እስኪ። ብሩክ የሚባል ሰው አለ?
የአጎቴ ልጅ ነው።
ያንተ ዘመድ ማን ይባላል? ብሩክ።
አ
በአንቺ ቤትም ብሩክ የሚባል ሰው አለ። አይምሮ ሊለቅ ያለ ሰው አለ። እግዚአብሔር የአይምሮን እብደትን መንፈስ ሰበረው። እስቲ ጩኺና ተሰበረ በይ። እግዚአብሔር ቅባት ባንተ ላይ ይመጣል ዛሬ tonight። የእግዚአብሔር ኃይል ለመጀመሪያ ጊዜ በህይወት አስደናቂ የሆነ የእግዚአብሔር ክብር በሰውነት ውስጥ ይገባል። መንፈስ ቅዱስ በኃይል በዚህ ሰው ላይ ነው። አንድ፣ ሁለት፣ receive it። ጃላባያ ይህ ማህፀን ተከፈተ። Power, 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 power። ከመነሳት እጃቸው አይሰራም።
ቀኝ እጃቸው አይሰራም።
በእጃቸው ፀጉራቸውን መንካት አይችሉም ነው የምትይ እ? በቀኝ እጃቸው አይችሉም። Mother
ምግብ በግራ ነው የሚመገቡት።
ምግብ በግራ ነው የሚመገቡት። ለስንት ዓመት?
ከተወሰነ ወራት ወዲህ ነው።
3 ወር ሆኗቸዋል። እሺ እናቴ ተነሽና ነይ ወደ እኔ ነይ። የጌታ ኃይል።
Mighty name of Jesus. ነይ ወደ ውጭ። መውጣት አትችልም ነበረ? አትችልም። ምንም መውጣት አትችልም ነበር። አሁን ግን ትወጣለች። ተመልከች። እናትሽ አሁን ደረጃ እየወጣች ነው። እናታችሁ ደረጃ እንደዚህ መውጣት ትችላለች?
አይችሉም።
በፍጹም አይችሉም።
አዎ፣ እንዲሁ ዝም ብሎ ጀመራቸው። ከተቀመጡበት ሰው ነው ጎትቶ የሚያነሱት። እንዲህ ሲበሉ ያው እጃቸው አይሄድም፣ በግራ እጅ እሱንም ሲቸገሩ ነው የሚመጡ። ሁል ጊዜ በመድኃኒት ነው የሚኖሩት።
ሻሽ ማሰር አይችሉም። አሁን ሻሽ እሺ፣ mother፣ mother፣ አሁን በቀኝ እጅሽ ሻሽን አውልቂ። ሻሹን አውልቂ፣ አውልቂ፣ አውልቂ። አዎ አውልቂ። በቀኝ፣ በቀኝ no፣ በቀኝ እጅሽ። በቃ ገብቷቸዋል። እናንተ እጃችሁ የት ነው ያለው? እትዬ አስቴር እየተፈወሱ ነው። የእግዚአብሔር ኃይል በሰውነታቸው ላይ አልፏል። እትዬ አስቴር እጆትን ከፍ አድርጉ። ሁለት እጅ፣ ሁለት፣ ይሄኛውንም ከፍ ከፍ አድርጉ። ሀይ ሀይ ያው ሀይ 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 ኢየሱስ ያድናል። እማዬ የእሷን ሻሽ አውልቆ ጎንበስ በይላቸው።
አይ ቆይ ሻሻ ይርዬ።
ቆይ ቆይ ቆይ፣ አንቺ ሻሹን አውልቂላቸው። አልጋ ተሸክመ ምን በል እ? ምን ማለት መሰለህ? የተሸከመውን በሙሉ ተሸከማቸው። ሻሽ ያሰሩልህን ሻሽ እሰርላቸው። እስቲ ከፍ አድርጎ እንዲህ ማለት እስቲ። ሃሌሉያ! እትዬ አስቴር፣ ቆይ እትዬ አስቴር፣ እስቲ ለእግዚአብሔር ክብር አጨብጭቡ። እትዬ አስቴር አሁን እስቲ እቺን ሻሽ እሰሩልን። በደንብ ቆንጆ አድርገሽ አሳምረሽ እሰሪ። እትዬ አስቴር አሁን የልጆትን እስቲ ሻሽ እሰሩ።
Maganu su'mu maassa'am. Maganu su'mu maassa'am. Zuufaanosi abbae. Manna qunqa abbinni horan isa. Zuufaanus ciffi yiimuni. Su'mus abbun. Hoola maakin dandimbae ikke. Yesuusu dandee. Isiichi su'mus abbo. Horunku jaalu ceemme ikke. Moosaanchuta yaayyoha ikke. Yesuusin fayyee. Su'mus maassa'am. Baataansi yoowa maassa'am. Ameen. Abbeen.
ኢየሱስ ኢየሱስ። ሙዝ ተክላለ እናንተ ግቢ እ ማ ግቢ?
አለ። በእኛ ግቢ።
Jesus። የሆነ የጠላት አሰራር ያለው ማለት የጠላትን ስራ ከጅብ ጋር ቀጥታ አፍ ላፍ የሚነጋገር አይነት ሰው ነው ማለት። እዚህ ሙዝ ያለበት፣ እዚህ እንሰት ምናምን ያለበት ግቢ ፊት ለፊት የሚያወራ ጅብ የሚጋልብ እ እ
አለ፣ አንድ ነጋዴ አለ በፊት ለፊታችን።
በፊት ለፊታችሁ አይደለም፣ በቤታችሁ።
በቤታችንማ አለ።
ጅብ ነው ማየው፣ ጥቁር ጅብ እንዲህ ነጭ ነገር አለበት።
ሊሆን ይችላል። ልጇ ግን ቤት አያድርም።
እ?
ልጇ ቤት አያድርም። ታላቅ ልጇ ውጭ ነው፣ ቆርቆሮ ላይ ያድራል።
የት ነው የሚያድረው? አይ! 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 ያው እህታችን እኛ ግቢ የለም ጎረቤት ነው ትለኛለች። መንፈስ ቅዱስ ግን ግቢሽ ውስጥ ነው ይላል።
ኢየሱስ።
ልጅሽ ቤት ያድራል?
አያድርም። በጣም አስቸጋሪ ልጅ ነው።
አስቸጋሪ ነው። የት ነው የሚያድረው?
ውጭ ያድራል። አንዳንዴ በቆርቆሮ ላይ ይወጣል።
ቆርቆሮ ላይ ያድራል።
አንዳንዴ ከበረንዳ አልጋ።
እኔ ማየው ፊት ለፊት ከጅብ ጋር የሚያወራ፣ ከጅብ ጋር፣ ጥቁር ነው ነጭ፣ እዚች ጋር ጀርባው ላይ ነጭ ያለበት ጅብ ነው ማየው። ከሱ ጅብ ጋር አፍ ላፍ ነው የሚነጋገረው፣ ልክ ሰው ከሰው እንደሚነጋገር። ከዛ ጅብ
አትንካኝ ሰዓትህ ነው ይላል ሁሌ።
አትንካኝ?
አዎ፣ አትንካኝ ሰዓትህ ነው ይላል።
ማንን?
እሱ ረፍዶ ሲመጣ፣ እሱ ውጭ ረፍዶ ሲመጣ ሰዓትህ ነው አትንካኝ ይላል።
ጅቡን ነው የሚለው።
ጅቡን እንደዚህ ይላል። አንተ ከጅብ ጋር እንዴት ትናገራለህ ሲል ለጅብ ሰዓቱ ነው ይላል። እኔ በጆሮ እሰማለሁ።
ጅቡን ሲያናግረው ትሰሚያለሽ?
አዎ፣ ና ግባ ስል አይገባም።
Oh my God! የሚገርምሽ አንቺ አልሰማሽም እንጂ ጅቡ ራሱ ልጁን እያናገረው ነው። ልጇ ይኸውልሽ፣ የአንቺ ልጅ የሚናገረው አሁን አንቺ የምትናገሪውን ቋንቋ ነው። ይሄ ምንድን ነው? አሁን ከምባትኛ፣ ከምባትኛ ይናገራል። በከምባትኛ ነው የሚያወራው። ጅቡን የሚያናግረው በከምባትኛ ነው። ምን ይለዋል?
አትበለኝ።
እኮ የሚያናግረው በአማርኛ አይደለም፣ በከምባትኛ ነው የሚያናግረው።
ኢቶቴ ሰዓታንኪ።
በከምባትኛ ነው ጅቡ የሚያናግረው። ጅቡን ያናግረዋል በከምባትኛ። በኢየሱስ ክርስቶስ ስም ልቀቃት፣ ልቀቃት፣ ዘመኗን ሂድ ከላዋ ላይ አንተ ጅብ መንፈስ።